እንደ ቆይ አንቺ ግን ምን አስበሽ ነው?
ኧረ እኔ አባቴ ሙት ምንም አላሰብኩም። እናቴ ትሙት ምን አላስባለሁ ብለሽ ነው?
እኔ እንጃልሽ እንዳሰብሽ በምን አውቃለሁ?
ኧረ ሱማያ ለእኔ ለአንቺ እኔ ክፉ አስባለሁ እንዴ? በቃ እኔም ሁለተኛ አልመጣብሽም ከቤትሽ።
እንዴ አንቺ ሁለተኛ ለመምጣት ምን ሆነሽ ነው? ቆይ ከፋይን ሁለተኛ አልመጣም ስትይ ምን ሆነሽ ነው ደግሞ ታለቅሻለሽ እንዴ? ከአንቺም ብሶ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት prank፣ ያሰብኩት prank ማለት ነው። አንድ ምስኪን ጓደኛ አለችኝ፣ መሲ ትባላለች። ምስኪን ልጅ ነች እና መሲ ጓደኛዬ ዛሬ ትመጣለች። ዛሬ ተቀጣጥረናል እዚህ ማለት ነው። አንድ ላይ ምሳ ልንበላ ተቀጣጥረናል። እዚህ ትመጣለች እኔ ጋ ማለት ነው። እና እንዴት ነው የሚሆነው? ልጅቷ በጣም ምስኪን ልጅ ናት። ካሜራው ራሱ ፊት ለፊቷ ባስቀምጠው አታስታውልም። ያኔ ትዝ አይላትም። ካሜራ እየተቀረጸ ነው ምናምን አትልም። እና prank ላረጋት አስቤያለሁ። Prank ላረጋት ያሰብኩት ምንድን ነው? Prank ማረጋት እሷን ማለት ነው። አሁን ትመጣለች። አሁን እየመጡ ነው። ከዛ ፊት ዛሬ ከመምጣቷ በፊት ከ4 ቀን ነው ከ3 ቀን በፊት መታ ነበረ እኔ ጋ ማለት ነው። እኔ ጋ ስትመጣ ይህንን ቸኮላታ ማለት ነው እዛ ላይ መታ ነበር። ይህንን እዛ ላይ መታለች። አሁን እኔ ምንድን ነው የምላት፣ ያመጣሽ ልጅ ቸኮላታ የተመረዘ ነው፣ ቀኑ ያለፈበት ነው። እንዴት ቀኑ ያለፈበት ቸኮላታ እዚሽ ላይ ትመጫለሽ? ቀኑ ያለፈበት ቸኮላታ በልቼ ልጄን አስወረርሽብኝ ብዬ ነው እሪ የምልባት ማለት ነው። ያው ስለ prank ኦች ማለት ነው። Prank ኦች ብዙም አታይም። Prank ኦች ብዙም አታይም። Prank ኦች ድራማ ምናምን ድራማ ነኮች ነው የምታየው ማለት ነው። እና ያው ባረጋት ለጊዜው የምትነቃ አይመስለኝም prank ባረጋት ማለት ነው። Prank ላረጋት ያሰብኩት እሷ የመጣች ጊዜ ከ4 ቀን ነው ምናምን በፊት በቃ ድብርብር ብሎኝ በቃ ብስቁልቁል ብዬ ነበረ፣ ደብሮኝ ነበረ። እና በዛ ሰዓት ላይ እርጉዝ ነሽ ወይ ምናምን ብላ አይደለሁም ብላት አላመነችኝም። እና ስላላመነችኝ ሀሳብ መጣልኝ። ለምን ባመጣችው ቸኮላታ ለምን prank አላረጋትም ብዬ እሱን ሀሳብ መጣልኝ ማለት ነው። አሁን ምንድን ነው ምላት፣ በቃ በዚህ ባመጣሽው ባለፈው የሚመጡት ከባሏ ጋር ነው፣ አንድ ላይ ነው። ይህን ከባሏ ጋር መጥተው ቸኮላታውን የሰጡኝ ማለት ነው፣ ስጦታውን የሰጡኝ ማለት ነው። ዛሬም እየመጡ ያሉት አሁን ከባሏ ጋር ነው ማለት ነው። እና አጋጣሚ እና እንሻላ ለእነሱም ድራማ እንሰራለን። መሲ ዩቱብ ነው የእሷ ዩቱብ፣ ግቡና subscribe አድርጓት። ነገ ይለቀቃል። እኔ ከታች link ኡን አስቀምጥላችኋለሁ ማለት ነው። እየገባችሁ subscribe አድርጓት፣ አበረታቷቸው ማለት ነው። በተረፈ እንግዲህ ምን እንደምትል አላቅም። ወይ ዝም ትላለች፣ ወይ ደግሞ ትናደዳለች፣ ወይ ደግሞ ምን እንደሚፈጠር ባላቅም የሆነ ነገር ማለት አይቀርም ማለት ነው። እና ብቻ እርጉዝ ነኝ ብዬ ላሳብዳት አስቤያለሁ። አንቺ ነሽ ያስወረድሽው፣ አንቺ ነሽ በአንቺ ምክንያት ነው የወረደው ነው ምላት። እና እንግዲህ እስከ መጨረሻው እየመጣን ነው ብለው ደውለዋል። ካሜራን አዘጋጅቼ ምናምን ነው የምጠብቃት ማለት ነው። እንግዲህ prank ይሳካልኝ ባይሳካልኝም ባላቅም እስከ መጨረሻው ተከታተሉኝ። Bye bye። እንዴት ነሽ? ነይ ግቢ። ሰላም ነው?
እግዚአብሔር ይመስገን። አማን ነው አለ። እንዴት ነሽ?
ቁጭ በይ።
ሰላም ነው። ጠፋሽ? ምን
አልጠፋሁም። እንዴት ነሽ አንቺ?
አንቺማ መደወል ምናምን ትተሻል። እኔ ብቻ ነው የምደውልልሽ።
ኧረ
እኔ መጥቼ ካላየሽ አታይኝም።
እመጣለሁ። እኔም እኮ
አይ መቼ መጥተሽ ታውቂያለሽ?
እመጣለሁ። ከዚህ በኋላ እየመጣሁ እጠይቅሻለሁ።
እኔ ስመጣ ነው አንቺ እመጣለሁ የምትይኝ እንጂ መጥተሽ አታውቂም።
እመጣለሁ ኢንሻአላህ እመጣለሁ። አላህ ካለ።
ፈጣሪ ካልሽ ነይ፣ ችግር የለም። እና ሰላም ነሽ?
ደህና ነኝ። አይ ይህ ሰሞን አሞኝ ነበርና
ምን ነው?
እኔ የምልሽ ያመጣሽው ቸኮላታ ማለት ነው።
ወይ እሺ፣
ስጦታ ያመጣሽልሽ ቸኮላታ ማን ነው የሰጠሽ?
እሺ፣ ሱቅ ነው።
ከሱቅ ነው የገዛሽው?
አዎ።
እርግጠኛ ነሽ?
በእውነት ሱቅ ነው። ሱቅ።
እርግጠኛ ነሽ? ግን ማለት ሰው ብሎ አልሰጠሽም ይሄን ቸኮላታ?
ላ አልሰጠኝም። እኔና ባሌ ሄደን ገዛ ነው ገዝተን ከቤትም አላስገባሁትም ወደዚህ ነው ያመጣሁት። በእግር መንገድ ነው ገዝቼ የመጣው ማለት ነው።
ድንገት ሰው ቀይሮብሽ ከሆነ?
ላ አልቀየረብኝ
ማለት ወይ ሰው ጋር አስቀምጠሽ ወይ ሱቅ
ኧረ በጭራሽ በጭራሽ ገዛው በእጅ አንጠልጥሎ ያመጣሁት ወደዚህ።
እርግጠኛ ነሽ?
በእውነት።
ታይ ሰው ቀይሮብሽ ከሆነ አረጋግጪ።
ላ ምን ነው በሰላም?
ይኸውልሽ ይህንን ካመጣሽ ጀምሮ ከበላውም ጀምሮ አንደኛ ነገር በጣም ያስቀምጠኛል። ሰይድ ራሱ ሽንት ቤት ለሽንት ቤት ነው የሚመላለሰው።
እንደገና እኔ ደግሞ በቃ በጣም ቆረጠኝና ልጅ ወረደ።
እንዴ ልጅ የለኝም አላልሽኝም?
ምን ሆነሽ ነው? እኮ ልጅማ የለኝም ብዬሻለሁ፣ ስራ ነግሬሻለሁ። ግን ሰይድ 4 ወር እስከሚሆነው ለማንም እንዳታወሪ። አንደኛ ነገር ሰው ራሱ በቃ የሰው አይን ራሱ ጥሩ አይደለም ብሎኛል። ስለዚህ አንቺ ወይ ራስሽ ለማድረግ ነው ወይስ ለምንድን ነው?
አባቴ ሙት ምንም አላሰብኩም እንደምታይ።
እንዴት ምንም እንዴት
እኔ ባዶ እጄን ከምመጣው ብዬ ነው።
ለምን ባዶ እጅሽን ከምትመጪ ብለሽ እንዴት ምን
በቃ ሰው ቤት ሲከድ ባዶ እጁን አይመጣም ብዬ ነው።
እንዴ እኮ ለምን እንደዚህ ሊሆን ሊፈጠር ቻለ? እኔ ግራ ገባኝ። ከበላኝ ይሄንን ከበላው ጀምሮ ነው።
እንትኑ እኔ አላውቅም እንግዲህ እንደምታየኝ ሀገርም ገጠር ቀኑ እንደሆነ
ያመጣሽልኝ እኮ እኮ ቀኑማ ያለፈበት ነው እንዳለ ያመጣሽ ቸኮሌት እዚህ ላይ አንድ ቀኑ ደህና የለም።
አሀ ታዲያ ተሱቁ ነዳለና
እንዴ ከሱቁ መሄዳው ምን ትርጉም አለው? ምን እንዴ ከሱቁ ምን ትርጉም አለው?
እኔ እንጃ።
ልጄ ከወረደ በኋላ ሱቅ ሄድን ሱቅ አልሄድን ምን ትርጉም አለው?
እና ሰይድ ሰማ
እንዴ ሰይድ እንዴት አይሰማም? አውቋል። አላየሽም? በስነ ስርዓት ራሱ ሰላም አላለሽም እኮ። እንዴ ቆይ አንቺ ግን ምን አስበሽ ነው?
ኧረ እኔ አባቴ ሙት ምንም አላሰብኩም። እናቴ ትሙት ምን አላስባለሁ ብለሽ ነው?
እኔ እንጃልሽ እንዳሰብሽ በምን አውቃለሁ?
ሱማያ ለእኔ ለአንቺ እኔ ክፉ አስባለሁ እንዴ?
እኔ በእናትህ ታዲያ ምን ልበል ታዲያ? አንቺ ቀኑ ያለፈበት የተመረዘ ቸኮላታ እኮ ነው ያመጣሽልኝ።
ኧረ ፈጣሪ ወይ እኔ ይቅር ይበልሽ። እኔ እንደዚህ ማስቤ አይደለም የገዛሁት።
እና እንዴት አስበሽ ነው የገዛሽው? እሺ
እኔ አልገዛሁም። ዝም ብዬ ለአንቺ ባዶ እጄን ከመጣሁ ብዬ ነው የገዛሁት።
እንዴ ባዶ እጅሽን እና ታዲያ ለምሳሌ ውሃ አለ፣ ውሃ አታመጭም? የተመረዘ ቸኮላታ ለምን ታመጭልኛለሽ?
ኧረ የተመረዘ ማንኛውም ሰው የሚበላው ነው
እኮ። ይሄ የተመረዘ ቸኮላታ ነው። ምን ሆነሽ ነው? እና ታዲያ አሁን እኮ ምን ሆነሽ ነው? እኔ ሰሞኑን በጣም ነው የታመምኩት። አታይኝም? ከስቻለሁ እኮ ደርቅ ያለሁኝ እኮ። ምን ነበር?
በቃ እንደዛ ከሆነማ እኔና ባሌን የገዛ ነው ሁለታችን ሄደን ይሄ ቸኮላታ ከተበላሸ ነው እንዴት የተበላሸ ትሸጡልናላችሁ ብለን እንጠይቃለና።
እጭ አንቺ ደግሞ ምን ሆነሽ ነው አሁን? ምን ዋጋ አለው ሄደሽ የተበላሸ ነው ብለሽ ብትመልሺው?
ምን ላድርግ ዛሬ?
ትርጉም የለውም እኮ። አሁን እኮ እኔ እያልኩሽ ያለሁት አማርኛ ያልገባሽም ልጄ ወርዷል።
ወይ አባቴ ሞት፣ እኔ ምንም ምኞትም ሀሳብም የለኝም። ደግሞም እንደዚህም አላልሽኝም። ልጅም ራሱ መኖርሽን አልነገርሽኝም። ጠይቄሽ ነበረ የለኝም ምን አልሽ
እኮ ሰይድ እንዳትናገሪ ብሎኝ ነው። 3 ወር 4 ወር እስከሚሞላ ድረስ ለሰው ምቀኛ ነው፣ ለሰው እንዳትናገሪ ዝም በይ ስላለኝ ነው። ምን ነካሽ አንቺ? ደግሞ ምን ስተሮሪ እነግርሻለሁ። መናገር ካልፈለኩስ እንዴ አንቺ መናገር ካልፈለኩኝ የተመረዘ ቸኮላታ አምጥተሽ መስጠት አለብሽ እንዴ?
እሱማ ልክ ነሽ።
እና ታዲያ በአንቺ ሰበብ እንዴት ልጄ ይወርዳል? በአንቺ ምክንያት እንደምን እኔ ደህና ጓደኛ አገኘው ብዬ ጓደኛዬ ናት ብዬ ምን ሆነሽ ነው አንቺ ቤቴ ድረስ የተመረዘ ቸኮላታ ይዘሽ ትመጫለሽ?
አላወኩም። ይቅርታ።
እንዴ ምን ነው ይቅርታ የምትይኝ? ይቅርታ ምን ይሰራልኛል? ምን ሆነሽ ነው አንቺ? እየቀለድኩ መስሎሽ ነው እንዴ?
እኔ ምን ላድርግ ታዲያ? እንሂድና እጠይቃቸዋለሁ።
እና አንቺ የመጠየቁ ምን ትርጉም አለው?
ወይ ፈጣሪ፣ ምንም አላሰብኩም። ካላስ በቃ እኔም ሁለተኛ አልመጣብሽም ከቤትሽ።
እንዴ አንቺ ሁለተኛ ለመምጣት ምን ሆነሽ ነው? ቆይ ከፊያን ሁለተኛ አልመጣም ስትይ
አይ ይዤልሽ ብመጣም አሁንም እሱ ልጄን አስወረደብኝ አልሽኝ። መጀመሪያም ራሱ ልጅ የለኝም ብለሽ ዋሽተሽኛል ነው። ሁለተኛ እንዳልመጣ ከቤትሽ ፈልገሽ ነው።
ኧረ እኔ ሁለተኛ እንዳትመጪ አይደለም። ምን ቤት የኔ ቤት አይደል ያላ ቤት ነው። ግን እኔ የምልሽ እዚህ ጋር ለምን የተመረዘ ቸኮላታ አመጣሽ? ምን አስበሽ ነው?
ማንኛውም ሰው ነው የገዛው።
ሰው ነው የቀየረብሽ አልሽኝ። ለሰው አልሰጠውም አልሽኝ።
አልሰጠውም። እንደዚህ አድርጌ ገዝቼ ራሱ እቃ አለ ቀይ ነው ቦታ ልቀው እሱ ከትቼ ነው ያመጣሁት።
እና ወይ ወይ ምናልባት ወይ እሺ፣ ታዲያ አንቺስ እሺ አላወቅሽም በይ።
አበባ ሁሉ ይኸው
ባልሽ ሙምኪን ባልሽ ነው የቀየረው?
ኧረ ምንም እኔ አላውቅም። እኔ ብቻ እንደገዛሁኝ አመጣሁት። በቃ ምንም የተቀየረ የለም። ገዛሁትኝ ከቆ ከትቼ አመጣሁልሽ። እኔም ከዛ በላይ ምንም አውቀው ነገር የለኝም። እኔ ደግሞ ሰው ልጎዳ እህቴ ልጎዳ አላሰብኩትም እንደዚህ።
እና ታዲያ አንቺ ካላወቅሽ ማን ነው የሚያውቀው? ቢላሽ እሺ፣ ባልሽ ነው ባልሽ ነው የተመረዘ ቸኮላታ አምጥቶ የሰጠኝ?
ኧረ በጭራሽ።
እና ታዲያ አንቺ አይደለሽም ለሰው አልሰጠውም አልሽኝ። እና ማን ነው?
ወይ ፈጣሪ ሆይ እንግዲህ ይቅርታ አድርግልኛ።
ወዴት ነው ይቅርታ ማድረግልሽ? ልጄ ካስወረድሽብኝ በኋላ እንዴ የአንቺ ይቅርታ ምን ያደርግልኛል?
ወይ
ምን ሆነሽ ነው ደግሞ ታለቅሻለሽ እንዴ? ከአንቺም ብሶ
ምን ላደርግ መጥቶ እግሬን ቢሰብረው
ወዴት ነው? በቃ በቃ አታልቅሽ።
ምን ነው ይሄን ሁሉ ተናግረሽ? እኔ እሄዳለሁ። እንደው
Prank ነው፣ prank ነው፣ prank ነው። የካሜራ prank ነው።
የምን prank?
Prank ነው።
ምንድን ነው እሱ? እንደዚህ እንትን የሚጫወቱት?
አዎ እንደሱ ነው ያደረኩሽ።
ራሱ እንዲሁ ያለው ነገር ራሱ ልጅ ቢኖረኝም እኮ ወርዷል።
እንዴ ያስደነግጣል።
እንዴት እንደደነገጥኩ።
እንዴ ይሄን ያክል ያስደነግጣል።
ኧረ ተዋለም።
ኧረ እባክሽ እንዴ!
እና የእውነትሽ ነው ወይስ እየቀለድሽብኝ ነው? ለእንትኑ ለቪዲዮ ብለሽ ነው ልጅ ያወረደብኛልሽ?
አይ ሲፈጠር እርጉዝ አይደለም፣ እኔ ስቀልድሽ ነው።
ኧረ ፈጣሪ ሆይ፣ አንቺ አደ ወረደብኝ ብለሽ እንደዚህ ትዋሽኛለሽ?
እንትን አላልኩም። ገና ሲፈጠር እርጉዝ አይደለም። ምን ሆነሽ ነው አንቺ? ቆይ
አቤት በስመ አብ፣ የሌለ እኮ ነው። እንዴት እንትን ብላ ተወረደ ታዲያ ውረድ እህቴ አትይኝም? እንዴ እንዲህ አድርግሽ የምታስደነግጭኝ?
እንዴ ለምን ይወረድልሻለሁ?
ደነገጥኳ።
በቃ እንዳትደነግጪ prank ነው። ከዚህ በኋላ ግን ተጠንቀቂ።
እኔ እኮ አድርጌሽ ነው እንደዚህ ያለ ነገር አላውቅም። አሁን እንዲህ አድርግሽ ያስደነገጥሽኝ።
በቃ እኔ ቆንጆ አትደንግጪ፣ ክስሻለሁኝ። እሺ ደነገጥሽ ግን የምር?
እንዴ ምን አላውቅም። ይህን ነገር ምን አድርጌሽ እንዲሁ እኔ ራሱ ታቤት ወጥቼ እንደዚህ ነው እንጂ ይሄ እንዲሁ ቪዲዮ ምናምን ሰው ሲለቅ እንደዚህ አያለው እንጂ እኔ አድርጌም አላውቅም።
በቃ ከዚህ በኋላ እኮ ስለማሰራሽ ተጠንቀቂ።
ስራዬም አይደለም እንደዚህ ያለ ተማም። እሺ።
እሺ።
እሺ፣ ችግር የለም።
እንዳትደነግጪ ከዚህ በኋላ ሌላም ትልቅ ነገር ባረግሽ ድንገት።
እሺ፣ ችግር የለም። እሺ።
በቃ ለማንኛውም ቀልድ ነው። አልተቀየምሽኝም?
እንዴ ቀላል ተቀይሜሻለሁ መሰለሽ?
ተቀይመሽኛል?
አዎ።
Prank እኮ ነው አልኩሽ።
ልጅ ወረደት ያለሽ እንዴ በእኔ ምክንያት ይሄ በቸኮሌት እሺ በቃ خلاص ይቅርታ ብለሽኛል።
እኮ prank ነው በቃ።
ኧረ ችግር የለም።